ማናለ እንደኔ እድሌ ቀና ሰው የወጣለት እንደ ዳመና፣ ማናለ እንደኔ እድል ያማረ ህይወት ፈተና የተቃናለት። ሰላም ሰላም፣ ውድና እየተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር ይመስገን ሰላም ነኝ፣ ደህና ነኝ ማለት ነው። እንግዲህ ዛሬ ሀይሚዬ መታለች ማለት ነው ከብሩኬ ጋር፣ ከሸጋው ብሩኬ ከግርማ ሞገሱ ጋር መታለች ማለት ነው። እውነት በጣም ደስ ይላል። እንግዲህ ታገባኛለህ ወይ? ኧረ ወይኔ ጉድ prank ልታደርገው ነው በእርግጠኝነት ማለት ነው። እና ታገቢኛለሽ ወይ የሚለው ሙዚቃ እሱ ነበር መጋበዝ ያለበት ማለት ነው። እና እሷ ግን ልትጋብዘውና የጋብቻ ጥያቄ ልትጠይቀው ይሆን ወይኔ prank ልታደርገው ይሆን? አዎ በነገራችን ላይ ታደርገው። ለምን ብትሉ ማለት ነው ባለፈው ተጫውቶባት ነበረ ብሩኬ። ትናንትና ሀይሚዬን በጣም ነበር የተጫወተባት ማለት ነው። ሊሄድ ነው በቃ እኔ መሄድ አለብኝ እያለ ተጫውቶባት ነበር። እሷ ደግሞ እውነት ለመናገር በጣም ነበር ያዘነችው ሚስኪን ማለት ነው። እኔን ትተህ እንደገና ይሄ ሙቢን ሀሰንን እኛን ትተህ ነው የምትሄደው? የት ነው የምትሄደው? እሙሹ ታውቃለች እያለች ነበር ማለት ነው። አይ እሷ አታውቅም፣ እኔ በቃ እዛ አልሄድም፣ እኔ ልሄድ ነው እያለ በጣም ነበር ያዛጋት ማለት ነው። እና ምን ያህል ለእኔ እንደምታስብልኝ በዛውም ታያላችሁ ብሎ ነበር ቪዲዮ የሰራው ማለት ነው። አያችሁ ግን ምን ያህል እንደምታስብለት፣ ምን ያህል እንደምትጨነቅለት። ወይኔ መገድ የምር በጣም ነው ደስ የሚለው ማለት ነው። እንደነሱ አይነት ፍቅር ይስጠን በሉና ጓደኛ መርጣችሁ ያዙ ምናምን አለ ማለት ነው። እውነት ለመናገር እውነት ነው። ፍቅረኛ ነው መርጦ መያዝ የማይቻለው ለምን ብትሉ አሁን ፍቅረኛ የሆነ ፍቅር ከያዛችሁ ከባድ ነው ከዛ risk ለመውጣት ማለት ነው። እና ጓደኛን ግን መርጦ መያዝ ይቻላል። ኧረ እኔ ይሄንን ለእናንተ ማለት ነው ይባላል። ግን ያው እኮ ነው ጓደኛንም ቢሆን ከወደዳችሁት ምንም ቢያጠፋ ምንም የሆነ በቃ አልቃሻ ቢሆን የሆነ ነገር ቢሆን እንዴት ትተውታላችሁ? ምክንያቱም ጓደኛችሁ ስለሆነ ብዙ ነገር ያሳልፋችሁ ስለሆነ መምረጥ ይቻላል። እኔ ይሄንን እንግዲህ comment ላይ አስቀምጡልኝ ማለት ነው። የእውነት አስቀምጡልኝ፣ ይሄ ነገር ለእኔ እንዲመለስልኝ እፈልጋለሁ ማለት ነው። እና ብሩኬ ግን በቃ የተመታ ሆነሃል ማለት ነው። እና ትናንትና በጣም ነበር ያዛካት። እና በዚህ አጋጣሚ እግዚአብሔር ይማርክ፣ አይዞህ ብሩኬ፣ ብሩኬ ወንድማችን ማለት ነው። ዛሬ ደግሞ ሀይሚዬ በአቅሟ ልታዝገው ነው። ደግ አደረግሽው፣ አዝጊው ማለት ነው። እና የእነሱ እኮ ፍቅር ይለያል ግን ታውቃላችሁ፣ ሁሉም በቃ ይሄ የዩቲዩቡ መንደር ማለት ነው የኢንስታግራሙ የፌስቡኩ መንደር ከኔ ጀምሮ ሁላችንም የምንወዳቸው ናቸው። እና ይህ ሰው መውደድ ስጠኝ ብሎ የሚመርቀው ለካ የሀገራችን ሰው ማለት ነው። እንደዚህ ነው አያችሁ። እና የሰው መውደድ ስጠኝ፣ የሰው ፍቅር ስጠኝ ይላሉ አባቶቻችን እናቶቻችን ድሮ ማለት ነው። እና ሲመርቁም ራሱ የሰው ፍቅር ይስጥህ፣ የሰው መውደድ ይስጥህ ይባላል። አያችኋቸው ግን የእውነት ሀይሚዬ እኮ ምርጥ ልጅ ነች። በቃ ምርጥ ልጅ፣ ቁም ነገር ብትሉ ጨዋታ ብትሉ በጣም በቃ ቆንጅዬ ቆንጅዬ የተዋበች ያለሷ ማናለ ማለት ነው። የእውነት ልዩ ልጅ ነች፣ ትለያለች ማለት ነው። እንግዲህ ዛሬ ብሩኬ ምን እንደሚል እኔ ጓጉቻለሁ ማለት ነው። ቪዲዮ ቶሎ እስከሚለቀቅ ድረስ በጣም ነው የጓጓሁት። ሀይሚዬ ደግሞ ትክክል ነሽ እንዴ በቀሉን ይሄ ብድሩን የማይመልስ ልጅ አይወለድ የሚባለው ለካ ለዚህ ነው። ደግ አድርገሻል የኔ ውድ ማለት ነው። አንበሳ ነሽ፣ ጀግና። እንደዚህ መሆን ያለበት ማለት ነው የኔ ውድ ነገርና የምር በጣም ደስ ይላል ማለት ነው። ሌላው እንግዲህ ወደ እንትና ወደ ዳኔ ሩታና አብርሽ ስመለስ እንግዲህ ዳኔ ለእኔ ካልሆነች አሁን ይቅርታ መጠየቅ አለብኝ ብሎ ያው አብርሽና ዳኔ እውነት ለመናገር ይቅርታ ተጠያይቀዋልም ታርቀዋልም ማለት ነው። ግን ሩታዬ ደግሞ ይቅርታህን አልቀበልም ብላለች። እንግዲህ ድራማው ሲያልቅ ድራማው አለቀ። ሲቀጥል ደግሞ በቃ እስከ ዛሬ ያለውን እንደዚህ እይታ ሲያንስባቸው አሁን ይመስለኛል ወደ መታረቁ የቀጡት እንጂ ማለት ነው። እስከ ዛሬ እኮ እንትን የለም ነበረ ማለት እንደዚህ ለይቅርታ ለምንም ጣጣ የላቸውም ነበር። አሁን ግን ይመስለኛል ዳኒም በደንብ እየሰደቡ ጥርግ እያደረጉት ስለሆነ ቲክቶክም ላይ live ሲገባ ምናምን አሁን በቃ በይቅርታ እንደምድመውና ስራችንን እንስራ ሁሉም በየራሳችን ብለው መሰለኝ ማለት ነው ይቅርታ የተጠያየቁት። ለማንኛውም ይቅርታ ትልቅ ነገር ነው። ድራማም ይሁን ምንም ይሁን ከይህ የምንማረው ነገር የለም እውነት ለመናገር ማለት ነው። በጣም ማብዛችሁት አጋነናችሁት እና ሚዲያ ሁሉ እኝክ እኝክ እስከሚላችሁ ከራሳችን ጀምሮ ደግሞ ከትንሽ YouTuber እስከ ትልቅ YouTuber ድረስ በጣም mood የያዙባችሁ አጸያፊ ነገር ነበረ ማለት ነው ስትለቁ የነበረው እንደዚህ የሴት ልጅ ክብር የሚያዋርድ አባወራን የሚያስንቅ የምሬ ነው የምላችሁ። እሷ ወደ ቤት ስትሄድ እንደገና ነይ ተብላ ስትሄድ እሱም ደግሞ አብርሃም ለለበት ሲመጣ ይሄ የእውነት ትዳርን የሚያስንቅ እንደገና ደግሞ ያለ ወግ ያለ ባህሉ ከወግ ከባህሉ የወጣ አመለካከት ነበረ ማለት ነው። እና ያ ነገር በመስተካከሉ ደስ ብሎናል። እንግዲህ ሩታዬም ያም ይሁን ይህ ይቅርታ ተቀበይ ማለት ነው። ይቅርታ ትልቅነት ነው። በነገራችን ላይ ይቅርታ የሰው ልጅ አጥፍቶም ሳይሆን ሳያጠፋም ይቅርታ ይጠያየቃል ማለት ነው። እንኳን እናንተ እንደዚህ ብዙ ነገር ተደራርጋችሁና ይቅርታ ተጠያየቁ። ድራማው በዚህ በመጠናቀቁ ደስ ብሎናል። እኛማ እንደ ሊፈናከቱ ነው፣ አንዴ የሆነ ነገር ሊሆኑ ነው እያልን ብዙ ነገር አስበን ነበር። ነገር ግን ደስ ይላል ማለት ነው። ሌላው ነገር ደግሞ እንዳልክና ሄሉ ናቸው። የእንዳልክና የሄሉ ነገር ምንም ግራ የገባው ነው። እኔ ጓደኝነት አልለው ፍቅር አልለው። ሄሉ የምታወራው ወሬ ሌላ፣ እንዳልክ የሚያወራው ሌላ። እንደገና ደግሞ አሁን በስተመጨረሻ ደግሞ አሞኛል ብሎ እንደዚህ እተኛበት ጩኸት ምናምን ድብልቅልቅ አለ ማለት ነው። እና የእውነት ይደብራል። እንደ ምን አይነት ጣጣ ነው? እኔ comment ላይ ሄሉም የዋህነች የዋህነት ትላላችሁ። ሄሉም በእርግጥ የዋህነች፣ ግን ደግሞ ቁርጥ አድርጋ እኔ በቃ ከናቲ ፍቅር ወጥቶልኛል ማለት ነበረባት ማለት ነው። ያኛው ከሚስት ጋር ሲመጣ እንትን ትላለች፣ ከሚስት ጋር ሲመጣ ማለት ነው የሆነ በቃ ከሴት ጋር ሚስት ሁሉ ያ ሁሉ ሚስት ይመስላታል ማለት ነው። በንቃት ትንጨረጨራለች። እና ሄሉና እንዳልክ አንደኛችሁን ቆርጣችሁን ብትነግሩን ይሻላል። የምሬ ነው የምላችሁ። እንዴ እንደዚህ ነገር አሁን አበዛችሁት። ምንድን ነው እንደዚህ እንዴ ወደ እንዴ እንዲህ commentator ኦችን ሁሉ ግራ ታጋባላችሁ ማለት ነው። በዚህ አጋጣሚ እንዳልክ እንግዲህ እግዚአብሔር ይማረክ ምህረቱን ይላክልህ ማለት ነው። ሄሉዬ ደግሞ ግልጹን ተናገሪ፣ የዋህ ነሽ፣ በጣም የምንወድሽ confidence ያለሽ ልጅ ነሽ። ግን የእውነት ከናቲ ፍቅር ወጥቶልሻል ከእንዳልክ አልያዘሽም ወይስ ከእንዳልክ ይዞሽ የበቃ ፍንቃ ቢጤ ነው እንደዚህ ነጭ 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 የሚያደርግሽ ማለት ነው። Like፣ share፣ subscribe በማድረግ ቤተሰብ ሆኑ። እወዳችኋለሁ።